ቅዱስ አሐዱ አምላክ። ድምጻችሁ ይሰማ በደንብ አድርጋችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም ወላዲ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ስም ሰራጺ አንድ አምላክ አሜን። ክቡራን አባቶቼ ሊቃውንተ ቤተ ክርስቲያን፣ አድባራት የገዳማት አስተዳዳሪዎች፣ ስዩማነ ቤተ እግዚአብሔር፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ ባከበረን በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። ወደ ቤቱ የጠራን ርስቱን እንድንወርስ የፈቀደልን በስሙ የጠራን የአባቶቻችን አምላክ እግዚአብሔር በባርነት ላይ ልጅነትን ስለጨመረልን ባደረገልን ነገር ሁሉ ልናመሰግነው ጊዜ አይበቃንምና ስላደረገልን በጎ ነገር ሁሉ ስሙ ለዘላለም የተመሰገነ ይሁን። ቅድም መድኃኔዓለም ላይ የተናገርኩትን ትምህርት ነው የማስተምረው። የትምህርታችን መነሻ የዳዊት መዝሙር 49 ቁጥር 2 ነው የሚሆነው። እግዚአብሔር ይመጣል ነው የትምህርታችን ርዕስ። ያ ማለት ነገረ ምጽአት ነው ማለት ነው። የዛሬው ትምህርታችን የጌታችን የኢየሱስ ክርስቶስ ዳግም መምጣት ጉዳይ ነው የምናነሳው ማለት ነው። በቤተክርስቲያናችን ውስጥ ከሚሰጡ ትምህርቶች መካከል አንዱ ነገረ ምጽአት ነው። ወይም ቤተክርስቲያን ይመጣል ብላ የምትጠብቀው ተስፋ የክርስቶስ ዳግም ምጽአት ነው እና ከአምስቱ አዕማደ ምስጢር መካከል አንዱ የሆነው ነገር ግን በተስፋ የምንጠብቀው ሕይወት የጌታችን ኢየሱስ ክርስቶስ መምጣት ስለሆነ እሱን በደንብ እንነጋገራለን። የአባቶቻችን አምላክ ልዑል እግዚአብሔር በመካከላችን ሆኖ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እግዚአብሔር ይመጣል በሉ። እግዚአብሔር ይመጣል እንደሚለው ዳዊት እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችንም ዝም አይልም፣ በፊቱም እሳት ይነዳል፣ በዙሪያውም አውሎ ነፋስ አለ እያለ ቅዱስ ዳዊት ይዘምራል እና ይህን መዝሙር መነሻ አድርገን እንግዲህ እግዚአብሔር እንደፈቀደ የገለጠልንን እንነጋገራለን፣ እንማራለን። በነገራችን ላይ በደንብ አጽንኦት እንድትሰጡት የምስጢረ ትንሣኤ ሙታን ጉዳይ ወይም የክርስቶስ ዳግም የመምጣት ጉዳይ ለቤተክርስቲያን ዋናው አጀንዳ ነው። ቤተክርስቲያን ሁልጊዜም የማትተወው ምንድን ነው? ነገረ መስቀሉን በምድር ሳለች የምትኖረው ነገረ መስቀሉን ተሸክማ ነው። ተስፋ የምታደርገው ደግሞ የጌታን ዳግም ምጽአት ነው። ይህም እንዲታወቅ በዮሐንስ ራእይ መጨረሻ ላይ መጽሐፍ ቅዱስ የመጨረሻው አረፍተ ነገር አሜን ጌታ ኢየሱስ ሆይ ቶሎ ና ነው የሚለው። ይህ ማለት ሁልጊዜም ተስፋ የምናደርገውና የምንናፍቀው የክርስቶስን መምጣት መሆኑን የሚገልጥ የተስፋ ቃል ነው እና በቤተ ክርስቲያን ዋናው ጉዳይ እንደሆነ ልንረዳው ይገባል። በሰንበት ሁልጊዜም ወደ ቤተ እግዚአብሔር የምንመጣው ለዚህ ነው፣ የክርስቶስን መምጣት ስለምንጠባበቅ ነው። ጌታ የሚመጣው በሰንበት ነው እና ሁልጊዜም በሰንበት ወደ ቤተ እግዚአብሔር እንመጣለን። ለምን? ያቺ የጌታ ቀን ናት። ዮሐንስም የጌታ ቀን ብሎ የጠራት ቀን ናት እና በዚያች ቀን ክርስቶስ ይመጣል። ለዚህ ነው ክርስቲያኖች በጠቅላላው በቤተ እግዚአብሔር ያድራሉ። ከመጀመሪያው 100 ዓመት ጀምሮ በሐዋርያት ዘመን ጀምሮ የነበረ ስርዓት ነው። እዚያው ማደር ነው የነበረው። እንደውም ከቅዳሜ ምሽት ጀምሮ እዚያው ማደር ነው የነበረው በክርስቲያኖች ዘንድ። ዛሬ በእኛ ቤተ ክርስቲያን ማህሌት ተብሎ ሊቃውንቱ ያድራሉ፣ ምዕመናኑ ደግሞ ሲነጋ ይመጣሉ። ሆኖም ያ ምስጢረ ቁርባን የምንሳተፈው በዕለተ ሰንበት ክርስቶስ ሲመጣ የሚያቀርብልን የመጨረሻ ወራት ነው ማለት ነው። ስለዚህ እንደዚያ እያደረግን እንጠብቀው ዘንድ ስለሚገባ ነው በህብረት እየጸለይን በቤተ ክርስቲያን የምንውለው የምናድረው ከዚህ የተነሳ ነው እና የክርስቶስ ዳግም መምጣት ዋና ጉዳይ ነው ለቤተ ክርስቲያን። ዝም ብሎ እንደው አልፈን ስንሄድ የምናየው የምናስተምረው ትምህርት እንዳልሆነ እንድትረዱት ነው። ከትልልቆቹ ትምህርቶቻችን አንዱ ስለሆነ ነው። ይህን ብላችሁ በጸሎተ ሃይማኖትም ውስጥ ከተጻፉ 12 አንቀጾች አንዱ የክርስቶስ ክርስቶስ ዳግም መምጣት ወይም የሙታን መነሳት ሆኖ እንመለከተዋለን ማለት ነው። መድኃኒታችን ኢየሱስ ክርስቶስ ካስተማራቸው ትምህርቶች አንዱ ትንሣኤ ሙታን ነው። የክርስቶስ ዳግም ምጽአትም ነው ማለት ነው። እንግዲህ ዳግም ምጽአት ስንል በጥቅሉ ወደ አምስት የሚጠጉ ጉዳዮችን የያዘ ነው። አንድ ጉዳይ ብቻ አይደለም። አንደኛው የዓለም ፍጻሜ ነው፣ ዓለም ታልቃለች የሚለው ነው። ሁለተኛው የአዲስ ሰማይና የአዲስ ምድር መምጣት ነው፣ መሰጠት ነው። ሶስተኛው የክርስቶስ የራሱ መምጣት ነው፣ የክርስቶስ ምጽአት የሚባለው ነው። አራተኛ የሙታን መነሳት ነው፣ የሙታን መነሳት የምንለው። አምስተኛ የዘላለም ሕይወት ወይም ደግሞ የእግዚአብሔር መንግስት መገለጥ ናት። የእግዚአብሔር መንግስት መገለጥ። እነዚህን አምስት ነገሮች ጥቅልል አድርጎ የያዘ ነው። ዝም ብሎ ዳግም ምጽአት ስለተባለ የክርስቶስን መምጣት ብቻ ተነጋግረን የምንዘጋው ጉዳይ አይደለም ማለት ነው። እነዚህን ሁሉ ነገሮች ጥቅልል አድርጎ የያዘ ግን በአንድ ስም ዳግም ምጽአት ተብሎ የሚጠራ ነው ማለት ነው። የሰው ልጅ በዚህ ምድር ላይ ሲኖር እንደ ሴት ሙሽራ ሆኖ እንዲኖር ታዟል። ሴት ሙሽራ ሙሽራዋ እስኪመጣ ድረስ ተዘጋጅታ፣ ሙሽራው ሲመጣ አይደለም የምትዘጋጀው፣ ተዘጋጅታ አምራ ተውባ ሙሽራዋን እንደምትጠብቅ ሁሉ ክርስቶስ እስኪመጣ ድረስ የጻድቃን ነፍስም እንዲሁ ትጠብቀዋለች። በሃይማኖት ተውባ በምግባር አጊጣ ትጠብቀው ዘንድ ታዛለች። ሙሽራ እንደምታውቁት የሚመጣበት ሰዓት አይታወቅም። የሙሽራና የሌባ መምጫው ጊዜ አይታወቅም። እስከ እኩለ ሌሊትም ድረስ ቢሆን ግን ሙሽሪት ትጠብቃለች። ሙሽራዋን በናፍቆት ነው የምትጠብቀው። ማለት ያ የደስታዋ ቀን ነው። ከሙሽራዋ ጋር የምትዋሃድበት የምትገናኝበት ቀን ስለሆነ በናፍቆት ትጠብቀዋለች ማለት ነው። ክርስቲያኖች ሁልጊዜም እንዲሆነው እንዲጠብቁት እግዚአብሔር ይፈልጋል። እግዚአብሔር አዟል። በምሳሌ የሚያስተማረው እንደዛ ነው። የማቴዎስን ወንጌል ምዕራፍ 25ን ከቁጥር 1 ጀምራችሁ ስትመለከቱት የሚያሳያችሁ እንደዚያ ቤተ ክርስቲያንን በ10 ደናግል ነው የመሰላት፣ ራሱን ደግሞ በሙሽራ ነው የመሰለው። ሙሽራው የሚመጣበትን ሰዓት ስለማያውቁ ደናግሉ ይጠብቁት የነበረው በንቃትና በትጋት ነው። እነዚህ ደናግል በእውነት አስሮን ደናግል እለ ነሥአ ማኅትው ይሆን ሁሉም መብራት የነበራቸው ናቸው። ግን አንዳንዶቹ ዘይት የሌላቸው ከማሰሮ በስተቀር ዘይት የሌላቸው ነው የነበሩት። በነገራችን ላይ ይኸውላችሁ እዚህ ላይ 10ሩ ደናግል የተባሉት ሁሉም ሃይማኖት ያላቸው ናቸው። ሃይማኖት የሌለው ሰው ወንጌል ውስጥ አይጻፍም። ሃይማኖት ኖሯቸው ምግባር ግን የሌላቸው ናቸው አምስቱ ሰነፍ የተባሉት እንጂ ሃይማኖት የሌላቸው በጭራሽ ከቁጥርም አልገቡም። ሃይማኖት ኖሯቸው ምግባር ያላቸው ጠባባት ወይም ብልሆች ተብለው ተጠርተዋል። ሃይማኖት ኖሯቸው ምግባር ግን የሌላቸው ሰነፎች ተብለው ተጠርተዋል ማለት ነው። እነዚህ ናቸው ክርስቶስን በመጠበቅ እኩል ተስማምተው እየጠበቁት ነበረ። እኩልም አንቀላፍተዋል። በጣም ይገርማል። ሙሽራው እንደሚመጣ እርግጠኞች ናቸው። ግን ለሙሽራው እንደሚገባ የተዘጋጁ አምስቱ ብቻ ነው የነበሩት። በጣም ነው የሚገርመው በእውነት ሁለቱ በጣም እንደው ታሪካቸውን ደጋግማቸው አንብቡት። በጣም ያሳዝናሉ በእውነት። ሙሽራው እንደሚመጣ ሁሉም ግንዛቤው አላቸው፣ እውቀቱ አላቸው። ለሙሽራው የሚገባውን ነገር ለማድረግ ሁሉም ማሰሯቸውን ይዘዋል። አንዳንዶቹ ግን በማሰሮው ምን መጨመር እንዳለባቸው ዘንግተዋል። ሁሉም አንቀላፍተዋል፣ እኩል ተኝተዋል። ሁሉም ሙሽራው በመጣ ጊዜ ተቀስቅሰው ነቅተዋል። አንዳንዶቹ በማሰሯቸው ዘይት ይዘው ስለነበረ መብራታቸውን አብርተው መቀበል ሲጀምሩ፣ አንዳንዶቹ ግን እንደገና ዘይት ፍለጋ ሲሄዱ ታገኟቸዋላችሁ። በጣም ነው የሚያሳዝነው። እኩል ሰምተው ሙሽራው እንደሚመጣ እኩል ተዘጋጅተው እየጠበቁት ግን እንደሚገባ ሆኖ አለመጠበቃቸው ከክብር አውጥቷቸዋል። ያን ሁሉ ድካም ደክመው በመጨረሻ የቀረቻቸውን እድል መጠቀም አልቻሉም። ስለዚህም እንደገና ከተነሱ ከተቀሰቀሱ በኋላ ሀባነ ቅባም ቅብክን አለ ጎረቤቶቻቸውን ጻድቃኑን እባካችሁ ከማሰሯችሁ ዘይት ጨምሩልን አሉ። አልቦ ዘያክል ለነ ወለክን፣ ለእኛና ለእናንተ የሚበቃ የለንም የሚል መልስ ሰጥቷቸው እነሱ ሁራ እለ ይሰይጡ ወተሳይጣ ለክን፣ ሂዱና ከሚሸጡት ግዙ ነበር የተባሉት። ሂደው ገዝተው ሲመለሱ ግን አላገኙም። ያሳዝናል። በሩን ቢመቱም ከዛ በኋላ እድል አልተሰጣቸውም።
ከዚያ በኋላስ መግዛቱ አለ ወይ? እንዲያው ሊሆን የሚችል ይሄ ስለሆነ እንዲህ ተባለ እንጂ በጣም እኮ ያሳዝናሉ በእውነት። ሙሽራው እንደሚመጣ ሰምቶ ሙሽራዋ እንደሚመጣ አውቃ የሰርጓ ቀን እንደሆነ አውቃ የማትዘጋጅ ምን አይነት ሰነፍ ሙሽራ ናት በእውነት። ሙሽራ እንደሚመጣላት ካወቀች ለሙሽራው እንደሚገባ የሰርጓ ቀን ነውና ልትዘጋጅ ይገባ ነበር። ካልተዘጋጀች ምን ይደረጋል? ከሙሽራው ጋር አብራ የመውጣት አብራ የመዋሃድ ዕድል የላትም ማለት ነው። ይህች ነፍስ የጻድቃን ነፍስ እንዲህ ሆና የምትጠብቀው ቀን ነው ያቀን። በነገራችን ላይ በጣም የምንጠብቃቸው ቀናት አሉ። የምንጠብቃቸው ቀናት አንደኛው የጥምቀት ቀን ነው። እስክንጠመቅ ድረስ በናፍቆት የምንጠብቀው ቀን ነው። ሁለተኛው ዕለተ ሞታችን ነው። የሞት ቀን እኮ በጣም በናፍቆት የሚጠበቅ ቀን ነው። ገብቷችኋል? በጣም የሚጠበቅ ቀን ከመወለድ ቀን ይልቅ የተሻለ ነው ተብሎ የተወደሰ ቀን ነው። በጣም የተወደደ ቀን እኮ ነው የመሞት ቀን። እኛ ዓለምን በጣም ስለምንወዳት መውጣት ስለሚጨንቀን እኛ የሰራነው ጎጆ እግዚአብሔር ከሰራልን ይበልጣል ብለን የምናስብ ግብዞች ስለሆነ እኛ የሰራነው ዓለም እግዚአብሔር ካዘጋጀልን ዓለም በደሙ ከገዛልን ከተማ ይሻላል ብለን ስለምናምን ምን አይነት መታወር እንደሆነ አይታችሁታል። እንዴት አቅልለን እንዳየነው እግዚአብሔር ያዘጋጀልን ከተማ አታምኑትም እንዴ? ክርስቶስ አናምነውም ማለት ነው። እሄዳለሁ ስፍራ አዘጋጅላችኋለሁ ያለን እኮ እሱ ነው። እመጣለሁ እወስዳችኋለሁ ያለን እኮ እሱ ነው። በእያንዳንዱ ቀን ክርስቶስ የጻድቃንን ነፍስ ሊወስድ ወደ ዓለም ይመጣል። አቅፎ ስሞ ይወስዳታል፣ ይቀበላታል። በገድለ ቅዱሳን እንደምንመለከተው ያቺ ነፍስ ያንን ቀን በናፍቆት ነው የምትጠብቀው። ቅዱስ ጳውሎስ ሲል አልሰማችሁትም እንዴ? ለእኔስ ምን ይሻላል ትሉኝ እንደሆነ አላቸው የፊልጵስዩስን ምዕመናን፣ የሚሻለኝ ልሄድ ከማን ጋር ልኖር? ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እናፍቃለሁ። ቃሉ ራሱ ነው ቃሉ ራሱ እናፍቃለሁ ነው የሚለው። ስለዚህ አንድ ክርስቲያን የጥምቀቱን ቀን ከሥላሴ የሚወለድባት በሰማይ ርስት ተካፋይነቱ የሚረጋገጥባት ቀን ስለሆነች ያችን ቀን ይጠብቃታል። ሁለተኛ የመሞት ቀን ናት፣ ያችንን ይጠብቃታል። ሶስተኛው የጌታ መምጣት ቀን ናት። እነዚህ ሶስት ቀኖች በእኛ ዘንድ በጣም የተከበሩና የተወደዱ ቀናት ናቸው። ለእነዚህ ቀኖች የማይሳሳ ክርስቲያን ሊኖሩ ስትነቁ ምን ትዝ ይላችኋል? በእውነት ዓይናችሁን ስትከፍቱት ትዝ ሊላችሁ የሚገባ የክርስቶስ የመምጫው ቀን ነው። የሰርጉ ቀን ደረሰ ይሆን ብላችሁ ነው መቁጠር ያለባችሁ። ለሰርግ የሚዘጋጅ ጎረምሳ በእውነት ከሙሽሪት ጋር እስኪዋሃድ ድረስ አንድ ጎጆ ውስጥ እስኪኖሩ ድረስ ይናፍቅ የለ? ክርስቶስም እኮ ከእናንተ ጋር ሊኖር ይናፍቃል። እናንተም ከእሱ ጋር መኖርን መናፈቅ አለባችሁ። በእውነት ወገኖች እኛ ከክርስቶስ ጋር መኖርን ሁልጊዜ የምናልመው ህልማችን መሆን ይገባዋል። ማን ነው ሚስት ካጨ በኋላ ከእሷ ጋር አንድ የሚሆንበትን መንገድ የማያመቻች የማይዘጋጅ ማን ነው? በእውነት ዕቃ የማይገዛ ቤት የማይገዛ የማይሰራ አለ ከኛ መካከል? ሴት አጭቶ ዝም ብሎ የሚቀመጥ ታጭታ ዝም ብላ የምትቀመጥ ሴት አለች እንዴ? ታጭተናል። ያውም በደም የደም ማጫ ተከፍሎብን አይታችኋል። ያውም ቅዱሳን መላእክት በሚዜነት የሚታደሙበት ሰርግ ነው ያለን። አይታችሁታል። ያን ቀን አለመናፈቅ እንዴት ይቻላል? ለዚያ ቀን ሲዘጋጁ ነው የሚኖሩት ሁለቱ ተጋቢዎች። ይነጋገራሉ በየቀኑ አይደል? መነጋገር እኮ አለብን ይላሉ። ትነጋገሩ የለ እንዴ? ምድራዊ ቤታችሁን ለመስራት ከምድራዊ ባሎቻችሁ ጋር አንድ ሆኖ ለመኖር፣ ከምድራዊ ሚስቶቻችሁ ጋር አንድ ሆኖ ለመኖር ትስማማ የለ? ትነጋገሩ የለ? ከክርስቶስም ጋር መነጋገር በየቀኑ ያስፈልጋል። ከእሱ ጋር ለመኖር እሱም እኮ ከእኛ ጋር መኖር ነው የሚያስደስተው፣ ሌላ አይደለም። እግዚአብሔር በምን እንደሚደሰት ታውቃላችሁ? ለእኛ በጎ ነገር ሲያደርግ፣ ለእኛ ምሕረቱን ሲያደርግ በዚያ ደስ ይለዋል። በአንድ ቀን ጉባኤ ላይ ተገኝቶ አንድ ቀን ሲያስተምር አለ፣ ይሄ ሕዝብ ያሳዝነኛል አለ። ምን ባያደርግለት ነው የሚያሳዝነው? አስተምሮታል እኮ መምህር ነው። ከመምህር የሚጠበቀው ማስተማር ነው። ፈውሷቸዋል፣ ፈዋሴ ድውያን ነውና ይህን አድርጓል። ግን እርቧቸዋል። ለእነዚህ ሰዎች ባላባላቸው ያሳዝኑኛል አለ። ለእኛ በጎ ነገር አለማድረግ ያሳዝነዋል እግዚአብሔር። ግን በጎ ነገር እንዲያደርግ ደግሞ ምክንያት ይፈልጋል ከኛ በጎ ነገር እንዲያደርግ። ፀሐይን ማውጣት ይከብዳል እንጂ በእውነት ዓይንን ገልጦ የፀሐይን ብርሃን መቀበል ይከብዳል እንዴ? በእውነት ክርስቲያኖች አየርን ነፋስን መፍጠር ይከብዳል እንጂ አፍን ከፍቶ ነፋስን መሳብ ይከብዳል እንዴ? በእውነት ወገኖች የሚከብደው ማን ነው? ምድርን መፍጠር ይከብዳል እንጂ ምድር ላይ ቤት ሰርቶ መኖር፣ ዋሻ ቆርቁሮ መኖር ይከብዳል እንዴ? ክንፍ መፍጠር፣ ክንፍ መስጠት፣ ማብቀል ይከብድ ይሆናል እንጂ በተሰጠው ክንፍ መብረር ይከብዳል እንዴ? እግዚአብሔር እኮ ጥቂት ነገር ነው ከኛ የሚሻ ማለት ነው። ዓይን የመክፈት ያክል በጣም ትንሽ ነገር፣ አፍንጫን የመክፈት ያክል በጣም ትንሽ ነገር፣ በጎ ነገር ለኛ ለማድረግ ያችን ናት የምታስደስተው እግዚአብሔር። አንድ ዘለላ እንባ አንብቶ ምሕረት መቀበል፣ ይቅርታ ማግኘት፣ አንድ ዘለላ እንባ፣ አንድ ጊዜ ደረት ደቅቶ አይሁድ መቆጠር የማይችል ግርፋት የገረፉትን ያክል እንደተገረፈ ተቆጥሮለት ክብር የሚቀበል። አይሁድ የገረፉትን እኮ መቁጠር አይቻልም። አንድ ጊዜ ደረቱን እየደቃ ንስሐ የገባ የተጸጸተ አንድ ክርስቲያን ያን ሁሉ ግርፋት እንደተቀበለ እንደሚቆጠርለት አታውቁም? ያን ሁሉ ግርፋት እንደተቀበለ ነው የሚቆጠርለት፣ እግዚአብሔር የሚቆጥርለት እንደዚያ። እንዲህ ባለ ሁኔታ እየኖሩ መዘጋጀት ይገባል። ክርስቲያኖች፣ ሙሽራችን ይመጣል። ክርስቶስ ራሱን በሙሽራ ነው የመሰለው። ሐዋርያትም ክርስቶስን ሙሽራ እኛን ሴት ሙሽራ አድርጎ ነው ያስተማሩ። ቤተ ክርስቲያንን ማለት ነው ሴት ሙሽራ። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ባስተማረው በሁለተኛው ምዕራፍ 11 ላይ እንደምትመለከቱት ሴት ሙሽራ አድርጎ ነው ያስተማረው። ሙሽራ እንዲመጣ ራሱ ክርስቶስም እንዳስተማረው ሙሽራው ቢዘገይም ይመጣል። እኩለ ሌሊትም ሊሆን ይችላል። ጻኡ ተቀበሉ መርዓዊ የሚል አዋጅ ይመጣል። ሙሽራውን ውጡና ተቀበሉ የሚል አዋጅ ይነገራል። ያን ጊዜ ማሰሯቸው ባዶ የሆነባቸው ሰዎች ደግሞ ያሳዝናል። ያን ጊዜ በማሰሯቸው ዘይት ያላቸው ግን ወጥተው መብራታቸውን አብርተው ይቀበሉታል ክርስቶስን። መግባት አያስፈልግም የሚሉት ሰዎች ማሰሮ እንኳን ሳይኖራቸው እኮ ነው። ማሰሮ ሃይማኖት ነው፣ ዘይቱ ደግሞ ምግባር ነው። ሁለቱ አንድ ሲሆን ብርሃን ይፈጥራል ማለት ነው። ሙሽራችንን ለመቀበል የሚያበቃን መንገድ ያ ነው። ኢየሱስ ክርስቶስ ነግሮን ከሄዳቸው ነገሮች አንዱ እመጣለሁ የሚለው ነው። ዳግመኛ እመጣለሁ፣ የዮሐንስ ወንጌል ምዕራፍ 14 እመጣለሁ ብሎ ቀጠሮ ሰጥቶት ሄዷል። ሁለት ቀጠሮ ነበር የሰጣቸው። አንደኛው መንፈስ ቅዱስን እልክላችኋለሁ የሚለው፣ ሁለተኛው ደግሞ እመጣለሁ፣ እወስዳችኋለሁ፣ እነሳለሁ፣ እወስዳችኋለሁ ያላቸው። እንግዲህ መጀመሪያ ሲመጣ ዓለምን ለማስተካከል ኃጥአንን ነው የጠራው። መጀመሪያ ሲመጣ ያቀረበው ኃጥአንን ነው። ሁለተኛ ሲመጣ ግን እንደዚህ አይደለም። ኃጥአንን አይደለም የሚያቀርበው፣ ጻድቃንን ነው የሚያቀርበው። በመጀመሪያ ምጽአቱ ሰብስቦ ያስተማረው ይውል ያድር የነበረውን ከኃጥአን ጋር ነው። በሁለተኛው ሲመጣ ግን ከጻድቃን ጋር ነው። እንደዚያ እንዳትጠብቁ። እግዚአብሔር ከኃጢአተኞች ጋር የነበረው ጉዞ ያበቃል ማለት ነው። ከዚያ በኋላ እነሱን የሚወድበት መውደድ እዚያ ላይ ያቆማል ማለት ነው። ሁለተኛ ሲመጣ ጻድቃንን ነው የጠራው። በዚህ ምድር በመጣ ጊዜ በማቴዎስ ምዕራፍ 9 ላይ እንደምንመለከተው ኢመጻእኩ እጸውዕ ጻድቃንን ነው የሚለው። ጻድቃንን ልጠራ ማንም አላ ኃጥአንን እንጂ። ለምን? ባለመድኃኒት ነው። ባለመድኃኒት ሆኖ ነው የመጣው። ኋላ ሲመጣ ንጉሥ ሆኖ ነው። አሁን ሲመጣ ደግሞ ባለመድኃኒት ሆኖ ነው የመጣው። መጀመሪያ በመጣው አመጣጥ ወይም ከድንግል ሲወለድ ባለመድኃኒት ሆኖ ነው የመጣው። እሱ አቃቤ ሥራይ አባ ጊዮርጊስ ዘጋስጫ እንደተናገረው አቃቤ ሥራይ ወረደ እምሰማይ ወዕፀ ተረክበ እምቤተ ዳዊት። መድኃኒቱ ከዳዊት ወገን ነው። ከዳዊት ቤት ተገኘ፣ ተቆረጠ። ባለመድኃኒቱ ደግሞ ከሰማይ ወረደ። እንዲህ ሆኖ ነው ያዳን ሲመጣ ባለመድኃኒቱ፣ ኋላ ሲመጣ ግን ንጉሥ ሆኖ ነው የሚመጣው። ስለዚህ ንጉሥ ሆኖ ሲመጣ ይፈርዳል፣ ባለመድኃኒት ሆኖ ሲመጣ ያድናል። መጀመሪያ በመጣበት መንገድ ባለመድኃኒት ሆኖ ይመጣል ብላችሁ እንዳትጠብቁት። መጀመሪያ እንደመጣበት ኃጥአንን ሊያቆላምጥ ይመጣል እንዳይመስላችሁ። እንደዚህ አይደለም። ኃጥአንን ሊገስጽ ነው የሚመጣው። በዚህ ምድር ላይ የገሰጻቸው የመረቃቸውም ሰዎች አሉ። የገሰጻቸው ከኃጢአታቸው የማይመለሱ ጸሐፍት ፈሪሳውያን ናቸው። የመረቃቸው ደግሞ ከኃጢአታቸው ተመልሰው ንስሐ የገቡ እንደ ማቴዎስ እንደ ዘኬዎስ ያሉ በጣም ትልልቅ ኃጢአት የሰሩ ሰዎች ናቸው። ትልልቅ ወንጀል ኃጢአት የነበረባቸው ናቸው። ገሰጻቸው፣ መለሳቸው። ጭራሽ የገሰጻቸው ግን እንደ ጸሐፍት ፈሪሳውያን ያሉት ነው።
ኋላ ሲመጣ ኃጥአንን በጠቅላላው በወቀሳ ቃል ይናገራቸዋል። ይሄ አስፈሪ ነው። ከእግዚአብሔር ቁጣ ሁላችንን ይሰውራል። እንዲህ ባለ መንገድ ዓለምን ሊዋጅ ወይም ጻድቃንን ነፃ ሊያወጣ እግዚአብሔር ይመጣል። ነቢዩ ዳዊት ይህንን ነው እየተናገረ፣ እግዚአብሔር ግልጥ ሆኖ ይመጣል። ከክብሩ ውበት የተነሳ እግዚአብሔር ግልጥ ሆኖ ይመጣል። ይመጣል ግን ዝም አይልም። አምላካችን ይመጣል ግን ዝም አይልም። እሳት ይነድ ቅድሚው በፊቱ እሳት ይነዳል ማለት ፍርድ ነው። የእግዚአብሔር ፍርዱ ናት በእሳት የተመሰለች። እሳት ገለባውን ይለበልባል፣ ፍሬውን ደግሞ ያተርፋል ወይም ያድናል። ክርስቶስም ይፈርዳል፣ ገለባ ወደ እሳቱ ይጨመራል። ቅዱስ ዮሐንስም ሲያስተምር እንደዚያ ነው ያለው። ወሐሰሮሂ ያወይ በእሳት ይመልስ ስርናየ ውስተ መዛግብቲሁ ያስተጋብእ ስርናየ ውስተ መዛግብቲሁ። በጎተራው ምርቱን ይሰበስባል፣ ገለባውን ደግሞ በእሳት ይጨምራል ነው። በእሳት ከመጨመር እግዚአብሔር ያድነን። ወገኖች ዛሬ ወደን ፈቅደን በንስሐ የኃጢአታችንን ገለባ ብናቃጥል እግዚአብሔር ከፍሬዎቹ እንዳንዱ ያደርገናል፣ ወደ ጎተራውም ይሰበስበናል። የሚመጣው እኛን ለመሰብሰብ ነው። ለዚህም ነው በናፍቆት የምንጠብቀው። በእውነት እኛን ለመሰብሰብ ነው፣ በክብር ለማኖር ነው የሚመጣው። አዲስ ሰማይና አዲስ ምድር ይዞልን ነው የሚመጣው። ወደዚህ ዓለም በመጀመሪያ ምጽአቱ በመጣ ጊዜ አዲስ ሰው አደረገ። ሁለተኛ ሲመጣ ደግሞ በአዲስ ዓለም አኖረን። የሚያደርግልን የመጀመሪያው ምጽአቱ አዲስ ሰው ነው ያደረገን። በሁለተኛው ምጽአቱ ደግሞ በአዲስ ዓለም ነው የሚያኖረን። ይሄን ቅዱሳን ሐዋርያት ሁሉ ሲሰብኩን አዲሱን ሰው ምን በሉታል? ልበሱት፣ ምሰሉት ማለት አዲስ ሁኑ ማለት ነው። በሁለተኛው ሲመጣ ደግሞ ቅዱስ ዮሐንስ በራእይ እንደተመለከታት አዲስ ሰማይና የዮሐንስ ራእይ ምዕራፍ 21 አዲስ ሰማይና አዲስ ምድር አየሁ የሚለው በዚያ ነው የሚያኖረን ማለት ነው። ሁልጊዜ ሲመጣ አዲስ ነው የሚያደርገን። እነሆ ሁሉን አዲስ ያደርጋል ቅዱስ ጳውሎስ እንዳስተማረው እንዳለው በክርስትና አዲስ ያደረገውን ሕዝብ መልሶ ደግሞ እንደገና በአዲስ ዓለም ያኖረው ዘንድ ይመጣል። ይህ ዓለም ያልቃል። ለዚህም ነው ሐዋርያት በማቴዎስ ወንጌል ምዕራፍ 24 ላይ የዓለም ፍጻሜው መቼ ነው ብለው የጠየቁት። የምኑ ፍጻሜ ያልቃል እንዴ? እንዲህ እያማረበት ያልቃል? እንዲህ እየሰለጠነ እያወቀ ሲሄድ ያውቃል ያልቃል ብላችሁ ታስባላችሁ? እንዲህ በሀብት ላይ ሀብት በምቾት ላይ ምቾት እየጨመረ ሲሄድ ያልቃል ተብሎ ሊወራ አሁን ዓለም ይህን ቢነግሯት ትሰማለች? ትሞቻለች፣ ትጠፊያለሽ ቢሏት እንዴት ልትሰማ ትችላለች? አትሰማም። ግን እያለቀች ነው የሄደችው። እያለቀች ነው የምትሄደው። ዓለም ያልቃል። ዓለማችን ያልቃል። በእውነት ወገኖቼ አሁን ያለንበት ዓለም አሁን ያለንበት ምቾት ያልፋል። የማያልቅ ግን ሌላ ዓለም አለ የተዘጋጀ፣ ለእኛ ለክርስቲያኖች የተዘጋጀ ሌላ አኮለነ ይህ ለእኛ ለክርስቲያኖች አይደለም ነው የተባለው። እንደው ያኛው ግን አለ የተዘጋጀ ሌላ የማያልቅ። ይህ ያልቃል። የማያልቅ መስሏችሁ የያዛችሁ ሰዎች እንደማያልቅ አድርጋችሁ የያዛችሁት ሰዎች አላችሁ። ለዚህም ነው ሌሊትም ቀንም እንደው ያንን ቤት ለመስራት የምትጣደፉት የማያልቅ ስለመሰላችሁ። ይህም ጠቅልሎ ያሳልፈዋል። መጀመሪያም አልነበረም፣ እሱ ራሱ አመጣው በፈቃዱ። አሁንም ደግሞ ጊዜው ሲደርስ ደግሞ እንደገና ጠቅልሎ ያሳልፈዋል ማለት ነው። ያልፋል። ይሄ ያልቃል። የሚያልቀው ላይ ጊዜ አናጠፋም። እውነት ለመናገር በሚያልቀው ዓለም የማያልቅ ዓለም ነው የምንሰራበት። እውነተኛው ነገር እሱ ነው። ይሄ ያልቃል። የዚህ ማለቅ ምልክቱ ምንድን ነው ብለው አባቶቻችን ጠይቀዋል። የመምጣትስ ምልክቱ ምንድን ነው ንገረን ብለው ነው የጠየቁት። እዚያ ላይ የተጠቀሱ ጥቅሶች በነገራችን ላይ የማቴዎስ ወንጌል ምዕራፍ 24 በሶስት ነው የሚከፈለው ሲጠና። ከዚያ መካከል የመጀመሪያው በሰዎች መካከል ሰዎች የሚፈጥሩት ችግር ነው እንደ ምልክት ተደርጎ የተወሰደው እስከ ቁጥር 14 ድረስ ማለት ነው። ከቁጥር 15 ጀምሮ ደግሞ ያንን ተከትሎ ከእግዚአብሔር የሚመጡ መዓት መቅሰፍቶች ደግሞ እዛ ላይ ይከተላል። ከዛ በታች ደግሞ ሌሎች ጉዳዮች አሉ።
በጠቅላላው ሲታይ ግን በሶስት መክፈል ይቻል ይሆናል። የመጀመሪያው በሰዎች መካከል የሚፈጠረው በአብዛኛው የተመለከታችሁት ያያችሁት አሁን እየሆነ ያለው ነው። የጦርነቱ ወሬ ትሰሙ ዘንድ አላችሁ። ረሃብ ቸነፈር ይሆናል። በየቦታው ስደት ይደረጋል ብሎ በየቦታው ፍቅር ይጠፋል የሚል በሰዎች መካከል የሚደረገውን ሽብር ችግር እግዚአብሔር ምልክት አድርጎ ነግሮናል። በዚህ ዘመን ከተደረገው በላይ ምን ሊደረግ ይችላል? በእውነት ምን ሊደረግ ይችላል? ስደት እንደዚህ ዘመን አለ? ጦርነት እንደዚህ ዘመን አለ? መከራ እንደዚህ ዘመን የሰማንበት ጊዜ አለ? ስለዚህ የዓለም ፍጻሜው አልተቃረበም እንዴት ልንል እንችላለን? እድሜው እያለቀ እንደሆነ የዓለም እንዴት ላናስብ እንችላለን? በእውነት እያለቀ እየደቀቀ እንደሆነ ልናስብ ይገባናል። በእውነት ክርስቲያኖች እያለቀ። ስለዚህ ማንን መጠበቅ ይሻላል? የሚመጣውን ክርስቶስን መጠበቅ። በነገራችን ላይ የመጀመሪያዎቹ ክርስቲያኖች ራሱ በመጀመሪያው መቶ ክፍለ ዘመን የነበሩት ሐዋርያት ገና በሕይወት እያሉ የነበሩ ክርስቲያኖች ይመጣል ብለው ነጭ ልብስ እየለበሱ ይውሉ ነበር። በተለይ የተሰሎንቄ ምዕመናን በዚህ ይታወቃሉ። ሐዋርያው ቅዱስ ጳውሎስ ለዚህ መልስ ጽፎላቸዋል። እንደውም የተሰሎንቄ መልእክትን ስትመለከቱ አንደኛ ተሰሎንቄ ምዕራፍ 4ን ስትመለከቱት ስለ ምጽአት የተጻፈ መልስ ታገኛለህ። ሊያረጋጋቸው ነው። ክርስቶስ ይመጣል ብለው እሑድ እሑድ ሁልጊዜ ነጭ ልብስ እየለበሱ ተራራ ላይ ተቀምጠው ይውሉ ነበር። ይመጣል ብለው በእኛ ዘመን እንዳልሆነ ግን ሐዋርያው መልስ ይጽፍላቸዋል። በጣም የሚያሳዝነው ከ1000 ዓመት በኋላ የተገኘን እኛ ክርስቲያኖች በዚህ ልክ አልጠበቅንም ክርስቶስን። ማነው ነጭ ልብስ ለብሶ ጌታ ይመጣል ብሎ እየጠበቀ ያለ? በእውነት በዕለተ ሰንበት ነጭ ልብስ ለብሳችሁ ትውላላችሁ፣ ክርስቶስ ሙሽራዬ ይመጣል በዚህ ቀን ብላችሁ ከክርስቶስ ጋር የምገናኝበት ቀን ነው ብላችሁ አስባችሁ ታውቃላችሁ? በእውነት ክርስቶስን እንደው ትጠብቁታላችሁ በሕይወታችሁ ውስጥ? አንዳንዴ ቢሆንም እቀበለዋለሁ ባይሆንም ደግሞ አይጎዳኝም ብለው የሚያስቡትን ወንድ ሴቶች ብዙ ጊዜ አይሰጡትም ይባላል። አልደረሰብኝም እና ይባላል ያልኩት እንደዛ ነው። እና ቢሆንም ይሆናል ባይሆንም አባቱ አይነት ነገር ይጠቀማሉ። በሆነ አጋጣሚ ጉትጎታ ከበዛባቸው ያገቡታል፣ ካልሆነ ደግሞ ይተውታል ወይም በሌላ ይለውጡታል ማለት ነው። ክርስቶስን እኮ እንደዛ ነው ያደረግነው ብዙዎቻችን። አሁን እየቆረብን መጠበቅ አልነበረብንም በእውነት አሁን ዕጣኑን እያሸተትን መጠበቅ አልነበረብንም። አሁን በቤቱ ተሰብስበን የመምጣቱን ነገር እየተነጋገርን ሲመጣ እንዴት እንደምንቀበለው እያሰብን መጠበቅ አልነበረብንም። ክርስቶስን ሙሽራ እኮ ነው። በዓለም ሲመጣ የሚመጣው እኮ የኔን ነፍስ ፍለጋ ነው ብላችሁ አስባችሁ የሚመጣው ምን ሊያደርግ ነው ክርስቶስ? በእውነት እኛም ፍለጋ ካልሆነ በስተቀር ሌላ ምን አለው? እኛም ፍለጋ እኮ ነው የሚመጣው። ሀብት ጎሎበት ሀብት ለማሟላት አይመጣም። ግዛት ጠቦበት ግዛት ለማስፋት አይመጣም። ክርስቶስ የሚመጣው ያንቺን የአንተን ነፍስ ፍለጋ ነው፣ ሌላ ነው። ክርስቶስ ያጫት ሙሽራው ናት። አትከልክሉት ሙሽራው፣ አትዝጉበት ደጁን። ሙሽራው ይመጣል፣ ሙሽራዋ ይመጣል። የነፍሳችሁ ከእሱ ጋር መዋሃድን አትከልክሏት። በናፍቆት እንድትጠብቀው አድርጓት። እነዚያ ክርስቲያኖች በዚያ ዘመን እንኳን በመጀመሪያው ዓመት ገና ቅዱስ ጳውሎስ ስለ ጌታ ዳግም ምጽአት በሰበካቸው ጊዜ ይህንን ተናግረው ነበር። እንዲህ አድርገው ይጠብቁት ነበር፣ ተዘጋጅተው ይጠብቁት ነበር። ወገኖች እግዚአብሔር ይመጣል፣ አይቀርም። መጀመሪያስ እመጣለሁ ብሎ ሲያስጠብቅ 5500 ዘመን ከቆየ በኋላ መጥቶ የለም። አሁንም ይመጣል። ሩቅ አይደለም፣ በቅርብ ይመጣል። ባዶውን አይደለም፣ አዲስ ሰማይ አዲስ ምድር ይዞ ይመጣል። ብቻውን አይደለም፣ ከኛ አስቀድሞ የሞቱ ሙታንን ሁሉ አስከትሎ ይመጣል። እንዲሁ አይደለም፣ የመላእክት አለቃ አስቀድሞ በሚያውጀው አዋጅ ያንን ተከትሎ ይመጣል። መጀመሪያ ሲመጣ ዮሐንስ መጥምቅ እያወጀለት መጣ። ሁለተኛ ሲመጣ ደግሞ የመላእክት አለቃ ቅዱስ ሚካኤል እያወጀለት ይመጣል። ሐዋርያው ቅዱስ ጳውሎስ እንደነገረ ቅድም የጠቀስኩላችሁ የተሰሎንቄ ምዕራፍ 4 ላይ በደንብ የመላእክት አለቃ ቅዱስ ሚካኤል በሚያውጀው አዋጅ ሁሉም ከሙታን ይነሳሉ። እኛስ በደመና እንነጠቃለን። እስኪ ልብ በሉ በእውነት መጀመሪያ በመጣ ጊዜ እኛ ራሱ የምንቀበልበት ስፍራ ስላልነበረን በከብቶች በረት ነው የተቀበልነው። እሱ ግን በክብር በተገለጠ ጊዜ እኛን ራሱ በደመና አፈር አይነካንም። ከዚያ በኋላ አያችሁት፣ በልዕልና ነው የሚያኖረን፣ ምድር ላይ አይደለም። ከፍ እንላለን። ዓይን ሁሉ እየተመለከተችን ከፍ እንላለን ማለት ነው። ያን ጊዜ ምራቃቸውን የተፉበት ክፉ ቃል የተናገሩት አይሁድ ሳይቀር እስኪያፍሩ ድረስ ጠላቶችን የእግሩ መረገጫ አደርግልሃለሁ ያለው ቃል እስኪፈጸም ድረስ የወጉትን ጌታ ያዩታል። የዮሴፍ ልጅ ያሉት ሁሉ ይሰግዱለታል። እንዲህ ሆኖ ይመጣል አምላካችን። በእውነት የነፍስ ክብሯ ያን ጊዜ ነው። ለዚያ ክብር ተዘጋጁ። ለዚያ ክብር ራሳችሁን በደንብ ማዘጋጀት ይኖርባችኋል፣ ይገባናል። ያ ክብር ሊያመልጠን አይገባም። ክርስቲያኖች፣ ሙሽራው በሚመጣበት ሰዓት ሁልጊዜ እኮ ከሙሽራው ጋር መኖር ነው። ጫጉላ ቤት መኖር ታውቁት የለ እንዴ? የተዳራችሁ ያገባችሁ ሰዎች የጫጉላ ዘመን እንዴት ደስ ይል እንደነበረ ያን ጊዜ የነበረው ፍቅር እየቆየ ሲልቅ ከክርስቶስ ጋር የምንኖረው ግን ሁልጊዜ በጫጉላ እንደመኖር ያለ ነው። ሁልጊዜ በሰርግ መኖር። ሙሽራችን ይመጣል፣ ኢየሱስ ክርስቶስ እግዚአብሔር ይመጣል። ግን እግዚአብሔር እንደሚመጣ ነው እየኖራችሁ ያላችሁት። እግዚአብሔር እንደሚመጣ የሚያስብ ሰው እንደናንተ እንደዚህ እንዳሁኑ እንቅልፍ ያበዛል። እግዚአብሔር እንደሚመጣ የሚያስብ ሰው በእውነት ብቻውን ይበላል፣ ድሆች እየተራቡ። እግዚአብሔር እንደሚመጣ የሚያስብ ሰው በእውነት ይህን ቃል ይናገራል፣ ከአንደበቱ ያወጣል። እግዚአብሔር እንደሚመጣ የሚያስብ ሰው እንዲህ አንድ ሴት አልበቃው ብሎ ሀገሩን ያዳርሳል። እግዚአብሔር እንደሚመጣ የሚያስብ ሰው እንደኛ ነው የሚኖረው፣ እንደኛ ነው የሚኖረው። ማለት እንደ ካህን ማንኖር፣ እንደ ምዕመን ማንኖር፣ እንደ ክርስቲያን ማንኖር፣ እግዚአብሔር ይመጣል ብለን አሁን እኛ እናምናለን ቢባል በእውነት ማለት አይሳቅብንም? አያስቅም? እግዚአብሔር እንደሚመጣ እናምናለን በእውነት። እግዚአብሔር እንደሚመጣ ብታስብ ኖሮ ለወንድምህ ትራራለት ነበር፣ እህትሽን ትወጅ ነበር። እግዚአብሔር እንደሚመጣ መንግስቱም እንደምትሰጥ ብናምን ኖሮ የዚህ ዓለም ፍቅር ይወጣልን ነበር። ይህን ዓለም ውጥኝ ብለን ከዚህ ዓለም ጋር ፍቅር ይዞን አንሟሟትም ነበር። በዚህ ዓለም ፍቅር ተነድፈን ይኸው ስልምልም የምንል ሰዎች ስራ ፈተን ፍቅር ያዘኝ ብሎ ትምህርት የሚያቋርጥ ሰው እንዳለ ይኸው የዚህ ዓለም ፍቅር ይዞት ክርስትናውን ካቆመ ስንት ጉባኤ አይመጣ፣ ለጉባኤ ጊዜ የለው፣ ቤተክርስቲያን አይመጣ፣ ቤተክርስቲያን ለመምጣት ጊዜ የለው። ምክንያቱም እሱ ልጅ አለዋ፣ ልጅ ያዝናናል። እሱ ሚስት አለዋ፣ ከሚስቱ ጋር ይዝናናል። እግዚአብሔር ሲጠራ ሚስት አዲስ ሚስት አግብቻለሁ ይባላል። እግዚአብሔር ሲጠራ አዲስ እርሻ ገዝቻለሁ ላያት እሄዳለሁ ይባላል። እግዚአብሔር ሲጠራ ንግድ ጀምሬያለሁና ያን እስከ ማስተካከለው ጠብቀኝ ይባላል። ሙሽራ ሲመጣ እንዲህ ይባላል። እግዚአብሔር እንደሚመጣ ካሰባችሁ እርሻው ላይ ምን አላችሁ? ንግዱ ላይ ምን አላችሁ? ይህን ረስታችሁ እዛ ላይ ለምን ጊዜ ታጠፋላችሁ? እግዚአብሔር እንደሚመጣማ አናውቅም። በእውነቱ አላሰብንበትም። ብዙዎቻችን እየኖርን አይደለም፣ እንደዚያ እየኖርን አይደለም። እግዚአብሔር እንደሚመጣ በእርግጥ ታምናላችሁ? እናምናለን ወይ? እግዚአብሔር ይመጣል ያሉ ቅዱሳት መጻሕፍት፣ ያውም በሽልማት ይመጣል፣ ያውም ደግሞ ከስጦታ ጋር ይመጣል፣ ያውም ደግሞ ግልጥ ሆኖ ይመጣል፣ ክብሩ ተገልጦ ይመጣል። ዓለም ሁሉ እያየች ብቻቸውን አይደለም እኮ ለዛው ኃጥአን ሁሉ እያዩ በወቀሳ ቃል እነሱ እንዲናገር በሚገለጥበት ጉባኤ ላይ ዛሬ ናቁን ሁሉ፣ ዛሬ የጠሉን፣ ዛሬ ያሳደዱን ሁሉ፣ ዛሬ ያቃጠሉን ሁሉ እያዩ ክብራችንን ይሰጠናል። በጠላቶቻችን ሁሉ ፊት ያከብረናል። ጠላቴን ደስ አይበለው ማለት ተወዶ የለ እንደ እናንተ ኢትዮጵያውያን እልኸኞች ነን። ጠላቴን ደስ ከሚለው ብለን ቤት ውስጥ ምንም የሚበላ ነገር ሳይኖር ለብሰን እንወጣለን። አዎ ጠላቴን ደስ አይበለው ብለን ነው እንደዚያ። እስኪ ደስ አይበለው ዲያብሎስ። በእውነት ክርስቲያኖች ይፈራል። አይሁድም ይፈሩ። ቤተክርስቲያን ትክበር። ለምን እንፈርሳለን? ለምን እንጠፋለን? ለምን በዓለም እንወሰዳለን? ለምን እንበላለን? ለምን ፍየል እንሆናለን? በግ መሆን እየተቻለ እረኛው ክርስቶስ የበግ እረኛ ነው፣ የፍየል እረኛ አይደለም። ክርስቶስ እረኛ ነው የምትሉ ከሆነ ፍየልነታችሁን አቁሙ። ክርስቶስ የበግ እረኛ ነው። የሚመጣም በጎቹን በቀኝ አድርጎ ሊያመሰግናቸው ሊመርቃቸው ነው የሚመጣው። ከፍየሎች ጋር ግንኙነት የለውም። እንደ ፍየል እኮ ነው። ሀፍረታችንን አንሰውር እንደ ፍየል፣ እማንበላው ነገር የለ እንደ ፍየል፣ የምንኖረው እንደ ሁሉን እያስመረር ፍየል የተባለ እኮ በጣም እንዲሁ በቁሙ መሰላችሁ እንደ ፍየል የሰውን በሰው ተክል በሰው አዝመራ እየገባች ሁሉን ነው የምታስመር። ፍየል አርብታችሁ አታውቁ። ለነገሩ ከተመኛ ፍየል ይበላል እንጂ ፍየል አርብቶ አያውቅም። የፍየል ጠባይ አያውቅም። እንጂ አሁን እኔ የገጠር ልጅ ነኝ። ስለ ፍየል ነገር በጣም ነው የምታስመርር ፍየል። እንደውም እረኝነት በጣም የምንጠላው ፍየል መጠበቅ ነው። እና አንዳንድ የኔ ጓደኞች እኔ እንኳን የመነኩሴ ልጅ ስለሆንኩ አባቴ ድሃ ነው ምንም የለውም ከብት አላስጠብቀኝም ለማለት ነው። እና አንዳንዶቹ ፍየል እየሰበሩ ፍየል እየገደሉ የገቡ ናቸው ወደ ትምህርት ቤት። ትምህርት ቤት አላስገባቸው ሲሉ ፍየል ይሰብራል ወይም ፍየል ገደል ይከታሉ። ይሄን ልጅ ፍየሎችን ሊፈጃቸው ነው። ይሄን ልጅሽን በእጀ ሰበብ እንዳይሆን ወስደሽ ትምህርት ቤት አስገቢው ይላል አባቱ። ማታ ይመጣል። ከዚያ በኋላ ምን ይሆናል? እዚህ ውስጥም ይኖራል ፍየል በግ ወደ ገደል ሰዶ ትምህርት ቤት የገባ ይኖራል። እዚህ ውስጥ አሁን የሚመረመር ብዙ እንዲህ አይነት ምክንያት ፈጥሮ ትምህርት ቤት የገባ ሰው ይኖራል። ፍየል አስመራሪ ናት። አሁን እኛ ያላስመረርነው ሰው አለን? ካህናቱ ተመረሩ። ቅድም መላከ ሰላም እዛ ቤተክርስቲያን ሲናገሩ እየሰማሁ ነበረ። ምዕመናን ናቸው አንዳንዶቹ። በቃ ይሄ ጉባኤ አይወክለንም፣ ይሄ ሀገረ ስብከት አይወክለንም፣ ይሄ ጳጳስ አይመጥነንም የሚሉ አስመረር ነው እኮ መንፈስ ቅዱስ። ማን ነው ያልተመረረ? እኛን በእውነት ኧረ እንደዚህ ፍየል እንደዚህ ክርስቶስ የፍየል እረኛ አይደል? የክርስቶስን መንጋ የክርስቶስን በረት በፍየል እንዴት እንሞላው? በእኛ ምክንያት በፍየል እንሞላ? አብረውን የሚቀድሱ ካህናት ተመረው፣ አብረውን የሚቆርቡ ምዕመናን ተመረው። አይ ከእሱ ጋር አብራችሁ ኮሚቴ አታድርጉ የሚባሉ እኮ ሰዎች አሉ እዚህ። አይ እሷ ካለችበት ይቅርብኝ ይቅርብኝ የሚሉ ሴቶች አሉ። በቃ ስፍስፍ የሚሉ ማለት ተመረው እኮ በጣም። አያችሁ ፍየልነታችን እንዴት እንደ ክርስቶስ ለፍየሎች አይደለም የሚመጣው፣ በእውነት ወገኖች ለበጎች ነው። በግ ሀፍረቷን የሰወረች መከራ የምትችል ዝናብ በወረደባት ጊዜ አንገቷን ቀብራ ዝም ትላለች። ፍየል የሆነች እንደሆነ ግን መከራም አትችልም። በቃ መብረር ነው። የት እንደምትገባ እንኳን አታውቀውም እኮ እንዲሁ ዝም ብላ መግቢያዋ ናት። አንዳንድ ሰዎች መግቢያቸውን አያውቁት እንደው መሄድ ነው ዝም ብሎ። በዓለሙም እኮ እንዲህ ናቸው፣ ሀጅ ናቸው። ገንዘባቸውን ምን ላይ እንደሚያባክኑትም አያውቁት። ጓደኞቻቸው ገንዘብ ቢያንሳቸው አስራት በኩራት አውጥተው ነው፣ ለነዳያን ምጽዋት ሰጥተው ነው፣ ድሃ በልተው ነው። እነሱ አሁን የት ጥለውት ነው ገንዘባቸው ያለቀባቸው? የት እንደሚጥሉት እንኳን እኔ እኮ በቃ እሰራለሁ ግን የት እንደሚገባ ነው የሚሉ በጣም ብዙ መግቢያቸውን አያውቁት፣ እንደው እንደ ፍየል የሚኖሩ ማለት ነው። የሚያንጠለጥሉት ነገር የሌላቸው ምንም ነገር የሌላቸው ዝም ብሎ ስታያቸው ቀላል የሆኑ መንፈሳቸው ሁሉ ቀላል፣ ንግግራቸው ቀላል፣ አኗኗራቸው ቅጥ የለሽ በጣም አስቸጋሪ ነው። በግን ዝም ብሎ ጉሮኖ ውስጥ አስገብቶ ዘግቶ መተው ይቻላል። ፍየልን ግን እያንዳንዱ ካላሰሩት ሲረብሽ ነው የሚያድረው። አንዳንዱ ሰው መንፈስ ቅዱስ የራቀው ሰው እንደው ለእያንዳንዱ መመሪያ ካልሰጡት በቃ ቤተክርስቲያኑ እርብሽ ነው የሚያደርገው። ስልጣን ካልሰጡት ደግሞ በጣም በጣም ነው ስልጣን የሚፈልገው። ይህ በጣም አስቸጋሪ ነው ክርስቲያኖች። ፍየል ግን መከራን ትችላለች። መከራንም መልመድ አለባችሁ በእውነት። ጾም እኮ መከራ ነው በነፍስ ላይ። እንዲሁ ካልጾማችሁ ነፍሳችሁን ትንሽ ካላመማት ክርስቶስን በምን